ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ የቢዝነስ መረጃዎችን ይዘናል። ዋና ዋናዎችን እናስቀድም።
በሀገር ደረጃ ይደረጋል የተባለው የደሞዝ ጭማሪ የመምህራንን ጥቅም ከመቼውም ጊዜ በላይ ለማስጠበቅ የሚያስችል እንዲሆን እየተጠየቀ ነው። ይህንን አዲስ መረጃ ከማራኪ ትሰማላችሁ። ከዚህ ቀደም ሶማሊያ የኢትዮጵያ አየር መንገድን አግዳለሁ ስትል መዛቷ ይታወሳል። ዛሬ ደግሞ ከዚሁ ጋር የተያያዘ አዲስ መረጃ ወጥቷል፣ እናደርሳችኋለን። በጅቡቲ ያለው ሙቀት ከፍተኛ በመሆኑ ከኢትዮጵያ ለጭነት የሚሄዱ አሽከርካሪዎች ለሞት ጭምር እየተዳረጉ መሆኑ ተነግሯል። ዝርዝሩን በአጭሩ የምናቀርብላችሁ ይሆናል። በሌላ በኩል በቀጣይ ወር ወደ ታንዛኒያ የኤሌክትሪክ አገልግሎት ኤክስፖርት ለማድረግ የሚያስችል ቴክኒካዊ ስራዎች መጠናቀቃቸውን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በመረጃችን ተካቷል። ሌላኛው መረጃችን ደግሞ ከኢንሹራንስ ጋር ይገናኛል። የሶስተኛ ወገን ኢንሹራንስ አዲሱ ደንብ ቁጥር 554 ዝባር 2016 ወጥቷል። ዋና ዋና ነጥቦቹን እናነሳለን። ራይድ የታክሲ ትራንስፖርት አገልግሎትን የተመለከተ መረጃም ይዘናል። ከማራኪ ጋር ሆኑ።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ መረጃዎቻችንን ከተከታተላችሁ በኋላ ጠቃሚና እውነተኛ ሆነው ካገኟቸው subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ።
በጅቡቲ ያለው ሙቀት ከፍተኛ በመሆኑ ከኢትዮጵያ ለጭነት የሚሄዱ አሽከርካሪዎች ለሞት ጭምር እየተዳረጉ መሆኑ ተነግሯል። ባለፉት 2 ወራት ብቻ አምስት የከባድ ጭነት መኪና አሽከርካሪዎች በመኪናቸው ውስጥና ከመኪናቸው ስር ሞተው ተገኝተዋል ተብሏል። የከባድ መኪና አሽከርካሪዎች ማህበር ለአሽከርካሪዎቹ በሙቀት መሞት ባለሀብቶቹን ተጠያቂ አድርጓል። የማህበሩ ስራ አስኪያጅ ሰለሞን ዘውድ ጉዳዩን ሲያብራሩም አሽከርካሪዎች ለሞት የሚደረጉት የጭነት ወረፋቸው ሳይደርስ ባለሀብቶቹ ወደ ጅቡቲ እንዲሄዱ ስለሚያደርጓቸው ነው ብለዋል። አሽከርካሪዎች ወረፋቸው ሳይደርስ ወደ ጅቡቲ ተልከው እስከ 15 ቀን የሚቆሙ እንዳሉም ተናግረዋል። በዚህም በተፈጥሮ ሙቀት መቋቋም የማይችሉና ተጓዳኝ ሕመም ያለባቸው አሽከርካሪዎች ለሞት ጭምር እየተዳረጉ ነው ብለውናል። አሽከርካሪዎቹ የመጫን ወረፋቸው መድረሱን በስልካቸው መልእክት ይደርሳቸዋል ያሉት ስራ አስኪያጁ፣ ስለዚህ መሄድ የሚገባቸው 1 ወይም 2 ቀን ሲቀራቸው መሆኑን አስረድተዋል። የመኪና ባለቤቶች አሽከርካሪዎቹን የመጫን ወረፋቸው ሳይደርስ የሚልኩበት ምክንያት ምናልባትም መሀል ከተማ ላይ ማቆሚያ parking ላለመክፈልና በሌሎች በማናውቃቸው ምክንያቶች ነው ሲሉም ያስረዳሉ። ወደ ሁለተኛው መረጃችን ስናልፍ በቀጣይ ወር ወደ ታንዛኒያ የኤሌክትሪክ ኃይል ኤክስፖርት ለማድረግ የሚያስችል ቴክኒካዊ ስራዎች መጠናቀቃቸውን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በመጪው መስከረም ወር ወደ ታንዛኒያ የኤሌክትሪክ ኃይል ኤክስፖርት ማድረግ የሚያስችል ቴክኒካዊ ስራዎች መጠናቀቃቸውን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ አስታውቀዋል። የተቋሙን ገቢ ለማሳደግ በሀገር ውስጥ የኃይል ሽያጭ እየተከናወኑ ካሉ ስራዎች በተጨማሪ የውጭ ምንዛሬ ግኝትን ለማሳደግ የሚያስችሉ የተለያዩ ስራዎች እየተከናወኑ ይገኛሉ ሲሉ ዋና ስራ አስፈጻሚው ገልጸዋል። ተቋሙ የምስራቅ አፍሪካ የኃይል ቋት የመሆን ራዕይ በመያዝ ኃይል እያቀረበላቸው ካሉ ሀገራት በተጨማሪ ከተለያዩ ሀገራት ጋር ትስስር በመፍጠር እየሰራ እንደሚገኝም ጠቁመዋል። በአሁኑ ወቅትም ከታንዛኒያ ጋር ትስስር ለመፍጠር በተቋማቱ ደረጃ የሚከናወኑ technical ስራዎች እንደተጠናቀቁ ጠቅሰው ከኬንያ ታንዛኒያ ያለው የማስተላለፊያ መስመር ፕሮጀክት ፍተሻ በዓመቱ መጨረሻ ሊከናወን እንደሚችል ፍንጭ ሰጥተዋል። በኢትዮጵያ በኩልም ሽያጩ ከዚህ በፊት በተገነባው የኢትዮ ኬንያ ከፍተኛ ኃይል ማስተላለፊያ መስመር እንደሚከናወን ኢንጂነር አሸብር ገልጸዋል። ለታንዛኒያ በቀጣዩ መስከረም ወር አጋማሽ የኃይል ሽያጭ ሙከራ ሊጀምር እንደሚችልም ጠቁመዋል። በቀጣይ ከደቡብ ሱዳን፣ ሶማሊላንድና ሶማሊያ ጋር ትስስር ለመፍጠር መታቀዱንና ሀገራቱም የኃይል ግዢ ፍላጎት ማሳየታቸውን ዋና ስራ አስፈጻሚው መናገራቸውን ከተቋሙ ያገኘነው መረጃ ያሳያል። የሶስተኛ ወገን ኢንሹራንስ አዲሱ ደንብ ቁጥር 554 ዝባር 2016 ወጥቷል። የሚኒስትሮች ምክር ቤት ደንብ ቁጥር 554 ዝባር 2016 በሶስተኛ ወገን የተሽከርካሪ አደጋ የመድን ፖሊሲ የሚከፈለውን የአረቦን ተመንና የካሳ ተመን ለመወሰን አዲሱ ደንብ ቁጥር 554 2016 ዓ.ም ወጥቷል። የአረቦን ተመን ክፍያን በተመለከተ በሶስተኛ ወገን ለተሽከርካሪ አደጋ የመድን ፖሊስ የአረቦን ክፍያ በዚህ አዋጅ ላይ በተቀመጠው መሰረት የሚፈጸም ይሆናል። በተመሳሳይም የካሳ ክፍያ ተመን ላይም ጭማሪ ተደርጎ በዚህ አዋጅ ላይ ተቀምጦ ይገኛል። ተፈጻሚነት የሚያኖራቸውን ሕጎችን በተመለከተ የሚኒስትሮች ምክር ቤት ሚያዝያ 28 2003 የውሳኔ ቁጥር 1 የሶስተኛ ወገን ተሽከርካሪ አደጋን መድን ዋስትና የአረቦን መጠንና የመድን ፈንድ ታሪፍን በተመለከተ ያስተላለፈው ውሳኔ በዚህ ደንብ ተሽሯል። የካሳ ክፍያን በተመለከተ የተሻሻለ የታሪፍ ደንብ በአንድ ሰው ላይ በሚደርስ የአካል ጉዳት 250 ሺህ ብር ሆኗል። በአንድ ሰው ላይም ለሚደርስ የሞት አደጋ ቢያንስ 30 ሺህ ብር ቢበዛ 200 ሺህ ብር ሆኗል። በንብረት ላይ ለሚደርስ ኪሳራ 200 ሺህ ብርና የአስቸኳይ የሕክምና አገልግሎት 15 ሺህ ብር ሆኗል። የአረቦን ክፍያን በተመለከተ የወጣው ተመን እንደሚያሳየውም ከ1600 ሲሲ ለግል አገልግሎት የሚውል ተሽከርካሪን ጨምሮ እስከ 4000 ሲሲ ለግል ንግድ አገልግሎት የሚውል ተሽከርካሪ ከ2641 ብር እስከ 2360 ብር ድረስ ተመን ወጥቶለታል። በተጨማሪም ለሚኒባስ ተሽከርካሪዎች ለግል አገልግሎት ለሚውል 7753 ብር ተመን ወጥቶለታል። በተመሳሳይ ለሕዝብ አገልግሎት ለሚውል ሚኒባስ ደግሞ 11292 ብር ተመን ወጥቶለታል። እንዲሁም ለመካከለኛ ባስ ለግል ንግድ የሚጠቀሙ ለአረቦን ክፍያ 6342 ብር ሆኗል። በተመሳሳይ ለትልቁ ባስ 11550 ብር ተመን ወጥቶለታል። ለጭነት አገልግሎት ለሚውሉ ተሽከርካሪዎች ከ2952 ብር ጀምሮ 12728 ብር ተመን ወጥቶለታል። ከትናንት ጀምሮ ተግባራዊ እንዲሆን የወጣው የሶስተኛ ወገን የኃላፊነት ገደብን ተከትሎ የፕሪሚየም ዋጋ እስከ 500% በአንድ ቀን ውስጥ እንደጨመረ መረጃዎች ይጠቁማሉ። በዚህ መሰረት በፊት ከነበረው ዋጋ ጋር ሲነጻጸር በአዲሱ የሶስተኛ ወገን የኃላፊነት መመሪያ መሰረት ለአስቸኳይ ሕክምና አገልግሎት በፊት ተቀምጦ የነበረው 2000 ብር ወደ 15,000 ብር አድጓል። በተመሳሳይ ለሞት እስከ 40,000 ብር የነበረው ክፍያ አሁን እስከ 250 ሺህ ብር ከፍ ተደርጓል። እንዲሁም ለአካል ጉዳት እስከ 40 ሺህ ብር ይከፈል የነበረው አሁን እስከ 250 ሺህ ብር ጣሪያ ተቀምጦለታል። በፊት 500 እና 600 ብር የነበረ የሶስተኛ ወገን ክፍያ አሁን 3000 ብርና ከዛ በላይ ሆኗል ያለ አንድ የኢንሹራንስ ባለሙያ ይህን የሶስተኛ ወገን የኃላፊነት ገደብ ክፍያዎች ላይ ጭማሪ በመቀመጡ እንደሆነም ተነግሯል። ከዚህ ጋርም ተያይዞ በአዲሱ ተጨማሪ እሴት ታክስ አዋጅ ውስጥ የኢንሹራንስ ኩባንያዎች ለሚሰበስቡት አረቦንና የጉዳት ካሳ ተጨማሪ እሴት ታክስ እንዲከፈልባቸው መወሰኑ አግባብ አለመሆኑን አመልክተው እንደነበር ይታወሳል። ራይድ የታክሲ ትራንስፖርት አገልግሎት ኩባንያ የደንበኞችና አሽከርካሪዎችን ደህንነት ለማስጠበቅ የሚያስችለውን ስምምነት ከፌዴራል ፖሊስ ጋር ተፈራርሟል። ስምምነቱ በራይድ ተሽከርካሪዎችና ታክሲዎች ላይ ወንጀሎች በሚፈጸሙበት ወቅት በፍጥነት እልባት ለመስጠት የሚያስችል ድንገተኛ የስልክ ጥሪ ስርዓት ለመዘርጋት፣ የወንጀል ክትትልና ፍትህ አሰጣጥን በጋራ ለማጎልበት፣ የወንጀል ሰለባዎች እንዲያገግሙ ለማገዝና በወንጀል ፈጻሚዎች ላይ ተገቢውን እርምጃ እንዲወሰድ ለመከታተል እንደሚያስችልም ተገልጧል። በሀገር ደረጃ ይደረጋል የተባለው የደሞዝ ማሻሻያ የመምህራን ጥቅም ከመቼውም ጊዜ በላይ የሚያስጠብቅ እንዲሆን እንፈልጋለን ሲል የኢትዮጵያ መምህራን ማህበር አስታውቋል። በሀገር ደረጃ የሚደረገው የደሞዝ ማሻሻያ የመምህራንን ነባራዊ ሁኔታ ከግምት ባስገባ መልኩ እንዲስተካከል እንፈልጋለን ሲል የኢትዮጵያ መምህራን ማህበር አስታውቋል። የማህበሩ ምክትል ፕሬዚዳንት የሆኑት አቶ ሽመልስ አበበ ከአዲሱ ማለዳ ጋር በነበራቸው ቆይታ ምንም እንኳን የደሞዝ ማሻሻያው ገና ተሰርቶ ያላለቀና በሕዝብ ተወካዮች ምክር ቤት ያልጸደቀ ቢሆንም ማህበሩ የተሻለ የደሞዝ ጭማሪ ለመምህራን ይደረጋል የሚል እምነት እንዳለው ገልጸዋል። ለዚህም ይረዳ ዘንድ የመምህራን የሙያ ክብደት ምዘና ላይ አስፈላጊውን ጥናት በማከናወን ለሚመለከተው አካል ጥያቄ መቅረቡን ገልጸዋል። ላለፉት ዓመታት ከደሞዝና ጥቅማ ጥቅም ጋር በተያያዘ መምህራን ተደጋጋሚ ቅሬታዎችን ሲያሰሙ እንደነበር ይታወቃል። በተለይም በከፍተኛ የትምህርት ተቋማት የሚያስተምሩ መምህራን የኑሮ ውድነቱ እየተባባሰ በመቀጠሉ በሚያስተምሩበት ተቋም ውስጥ ለተማሪዎቻቸው በተዘጋጁ የማደሪያ ክፍሎች ውስጥ መኖር ግድ እንደሆነባቸው መነገሩ የቅርብ ጊዜ ትውስታ ነው። የማክሮ ኢኮኖሚ ፖሊሲ ማሻሻያውን ተከትሎ ለመንግስት ሰራተኞች የደሞዝ ማስተካከያ ይደረጋል መባሉን ተከትሎ እስካሁን ድረስ ምንም አይነት ጭማሪ ባለመደረጉ ጭማሪው እንዳይቆይ ማሳሰቢያ መስጠቱ ይታወቃል። የኢትዮጵያ አየር መንገድ የቀረበለትን የማስተካከያ ጥያቄ መቀበሉን የሶማሊያ መንግስት አስታውቋል። የኢትዮጵያ አየር መንገድ ደብዳቤውን በጻፈበት ዕለት ምላሹን የሰጠው የሶማሊያ አቪዬሽን ባለስልጣን ግን የአየር መንገዱን ጥያቄ ውድቅ አድርጎታል። ጥያቄውን በጥንቃቄ በመመልከትና ያለውን የቴክኖሎጂ አቅም ከግምት ውስጥ በማስገባት አስፈላጊውን እርማት ለማድረግ ከ2 ቀን በላይ ሊወስድ አይገባም ብለን እናምናለን ሲል ተጨማሪ ቀናት ያልፈቀደበት ምክንያት አስረድቷል። በተቀመጠው ቀነ ገደብ ማስተካከያ የማይደረግ ከሆነ ጉዳዩ በአጥጋቢ ሁኔታ እስከሚፈታ ድረስ የኢትዮጵያ አየር መንገድ ሶማሊያ ውስጥ የሚኖረውን ስራ ከማገድ ውጭ አማራጭ እንደማይኖር በድጋሚ ገልጿል። ከትናንቱ የእነዚህ ደብዳቤዎች ልውውጥ በኋላ በዛሬው ዕለት የኢትዮጵያ አየር መንገድና የሶማሊያ አቪዬሽን ባለስልጣን ኃላፊዎች በስልክ ንግግር ማድረጋቸውን የአገሪቱ ትራንስፖርትና ሲቪል አቪዬሽን ሚኒስቴር የኮሚኒኬሽን ዳይሬክተሩ ሙሐመድ ለቢቢሲ ሶማሌ ገልጸዋል። ኃላፊዎቹ ባደረጉት ንግግር መግባባት ላይ መድረሳቸውንና የኢትዮጵያ አየር መንገድ በሶማሊያ መንግስት የተጠየቀውን ማስተካከያ ለማድረግ መስማማቱን የኮሚኒኬሽን ዳይሬክተሩ አስታውቀዋል።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ ለዛሬ የያዝንላችሁ መረጃዎች አብቅተዋል። መረጃዎቹ ጠቃሚና እውነተኛ ሆነው ካገኟቸው subscribe ብታደርጉልን ደስ ይለናል። በሌላ የመረጃ ሰዓት እስከምንገናኝ ድረስ ጤና ይስጥልን።